بعده. أما بعد، فقال سبحانه وتعالى: واصبر وما صبرك إلا بالله። ባለፈው ጊዜ በለውጥ ሂደት ውስጥ የማንፈልጋቸው የማንወዳቸው ውጤቶች ሊከሰቱ ይችላሉ። እነዚህ ውጤቶች ሲከሰቱ መርበትበት ሳይሆን በጽናት ማለፍ አለብን። አላህ ስብሓነሁ ወተዓላ ኸይር ነው የፈለገው እያል መታገስ አለብን፣ ሰብር ማድረግ አለብን ብለናል። ሰብር ብዙ አይነት እንደሆነም ጠቅሰናል። ከሰብር አይነቶች አንዱ ምንድን ነው? ሙሲባ፣ ማንፈልገው ነገር ሲገጥመን፣ ድህነት ሲገጥመን፣ በሽታ የመሳሰሉት እኛ ማንወዳቸው ነገሮች ሲነኩን እዛ ላይ በትዕግስት ካለፍነው፣ ያን ነገር በችግርና መከራውን ተቋቁመን ካለፍን አላህ ይመነደናል። ምንድነው መሰበር ማለት ከተባለ የመጣውን ሙሲባ አላህ ስብሓነሁ ወተዓላ እስኪያስወግደው ድረስ ከነበርንበት ትክክለኛ መስመር ለቀን አለመውጣት። አመስጋኞች ነበርን፣ አሁንም ማመስገን አላህን ስብሓነሁ ወተዓላ፣ አለማማረር፣ ምስጋና እንዲገባው። ይሄ በሽታ አስይዘኸኛል ጌታዊ፣ HIV በሽታ positive ተብያለሁ ይዞኛል። ይሄ እንግዲህ የአንተ ውሳኔ ነው። የአንተ ውሳኔ ደግሞ perfect ነው፣ 100% ትክክል ነውና ልትመሰገን ይገባል ብለን በጸጋ መቀበል። የመጣውን ነገር በጸጋ ተበሳጭተን ራሳችንን ማጥፋት የለብንም። ተበሳጭተን ሌሎችን በሽታ ለማስያዝ መሄድ የለብንም። ከራሳችን አልፎ በዙሪያችን ያለው ሰዎችን ማስጨነቅ የለብንም። እንደዚሁም ቢዝነስ ላይ ከከሰርን፣ ክሳራ ከነካን አላህ የፈለገው ነው። ገንዘቡን የሰጠኝ አላህ ነበር፣ ወሰደው። በጸጋ መቀበል። ሲፈልግ ደግሞ ይሰጠኛል። ወሳኙ እሱ ነው። እኔ ሐረካ ነው ያረኩት፣ እንቅስቃሴ፣ ምክንያት፣ ሰበብ ነው እንጂ ያስኩት ሙሰቢቡ እሱ ነው። በትክክል ጉዳዩ እንዲሆን የሚያደርገው እሱ ነው። ከእሱ ፕሮግራም ውጭ ምንም ሊሆን አይችልም ብሎ በጸጋ መቀበል። ወላጆቻችንን በሞት ካጣን፣ በትዳራችን ላይ የሆነ ነገር ከገጠመን፣ ማንፈልገው ነገር ከገጠመን መሰበር ነው ያለብን። ሰብር ማድረግ። አዎ ሰብር ከባድ ነው። አሰብሩ ከስብር ተብሏል። ትዕግስት ማለት እንደ ሬት ይመራል ይመራል፣ ግን ቢመርም በአላህ ስብሓነሁ ወተዓላ ፍቃድ እንጽና። በስተመጨረሻ አላህ ስብሓነሁ ወተዓላ የሰብር ውጤቱ ይህ ነው የማይባል ነገር ነው ተብሏል። ከማር የበለጠ ይጣፍጣል። መነሻው እንደ ሬት ይመራል እንጂ መጨረሻ ያማረ ነው። ሰብር ካረገን በማንኛውም ጉዳይ ላይ ስኬታማ ለመሆን ሰብር ያስፈልጋል። ፔኑን መሸከም አለብን እንጂ ሰብር አተን ህይወታችን እናጠፋለን ካል፣ ሰብር አተን የሌሎችን ህይወት እናጠፋለን ካል፣ ሰብር አተን ትዕግስት ተሟጦብን ሌላ ነገር ውስጥ ከገባን አደጋ ነው። በዚህ አጋጣሚ ትዕግስት ሲባል፣ ሰብር እናድርግ ሲባል ችግር ስለነካን አናልቅስ ማለት አይደለም። ለቅሶ ግን መጠኑን ማለፍ የለበትም። ልጅ ቢሞትበት አንድ ሰው አያልቅስ አይባልም። እናት ብትሞትበት አያልቅስ፣ ያለቅሳል። ግን መጠን ማለፍ የለበትም። ሐዘኑ መጠነኛ መሆን አለበት። ያን የሚመጣጠን መጠኑ እንደ ክስተቱ ነው። 10 ዓመት የሚያሳዝንን ነገር ሊኖር ይችላል። እንደ ያዕቁብ ዓለይሂ ሰላም ዩሱፍ ልጁን አጥቶ ስንትና ስንት ዓመት አጥቶ ሲያለቅስ ነበረ። ለቅሶ ሰብር ማጣት አልተባለም። ለምን? ልጁ በህይወት እንዳለ ያውቃል። ዩሱፍ አልሞተም። ወንድሞቹ ገደል ነው አሉ እንጂ ወይም ተኩላ በላው ብለው በውሸት ተናገሩ እንጂ እንዳልሞተ አውቋል። የውሸት ደም ይዘው እንደመጡ አውቋል። እንዳልሞተ ለምን አውቋል? እንዳልሞተ ህልሙ ገና አልተተረጎመማ፣ ነብይ እንደሚሆን ያውቃል፣ ገና ነው። ስለዚህ በህይወት አለ። ግን ከባድ ነገር እንደደረሰበትም አውቋል። ምክንያቱም ወንድሞቹ ተኩላ በላው ብለው የውሸት ደም አስነክተው ነው ጨርቁን ያመጡት። ጨርቁም ላይ ምልክት ነበረ። ምክንያቱም ልብሱ አልተበጣጠሰም። ተኩላ ከመች ጀምሮ ነው ልብስ አስወልቆ ሰውን የሚበላው? እዛው እነሱ መረጃ ብለው ያቀረቡት፣ ማስረጃ ብለው ያቀረቡት ለሐሰታቸው ውሸታምነታቸውን መሰከረ። ሁል ጊዜ ውሸታም ሰው ማስረጃ ብሎ የሚያመጣው ነገር ራሱ ላይ ምስክር ይሆንበታል። ምክንያቱም ለሐሰት ለውሸት መረጃ የለምና። እኛ ማየት የመቻል ያለመቻል ነው እንጂ ማየት ከቻል አንድ ሰው ከዋሸን ማስረጃ አምጣ እንበለው እስኪ። ያ ማስረጃ ሲያመጣ ማየት ከቻል ማስረጃው የቅድም ውሸት መሆኑን ማረጋገጫ ይሆናል። ሁል ጊዜ ነው። ምክንያቱም ለሐሰት መረጃ የለውማ። ሐሰት መረጃ ተብሎ ማስረጃ ተብሎ የሚመጣው ነገር ሐሰት ነው። ስለዚህ እዛም ላይ ሐሰት እናገኛለን በፍጹም። ስለዚህ ያዕቁብ ዓለይሂ ሰላም ለብዙ ዓመት ሲያለቅሱ ነበር ለልጃቸው። ያ ማልቀስ ተገቢ ነው። ያን የመሰለ ልጅ፣ ነቢይ ወደፊት የሚሆን ልጅ ሞተ ተብሎ ቢነገራቸው አንድ ቀን አልቅሰው ይሰብሩ ነበረ። በህይወት አላ። ስለዚህ በህይወት ያለ ባሏን ያጣች አንዲት ሴት ለዘመናት ብታለቅስ ሰብር የለሽም አትባልም። ምክንያቱም ቁርጡን አላወቀችማ፣ አላወቀችም ወይም ሞቷል አልተባለ። ስለዚህ የለቅሶ ሁኔታ እንደ ክስተቱ ነው። አንድ ቀን አልቅሰን የሚያበቃው ጉዳይ ይኖራል። ሁለት ቀን የሚያስለቅስ አለ፣ ሶስት ቀን ለዘላለም የሚያስለቅስ ነገር ሊሆን ይችላል። ግን መጠኑን ማለፍ የለበትም። ሞተ፣ አላህ ስብሓነሁ ወተዓላ ወደ ራሕመት ወሰደው። ዛሬ ካለቀስን ይበቃል። ከዛ በኋላ ራሳችንን ማጽናናት ነው እንጂ በየጊዜው የምናለቅስ ከሆነ ከአላህ ጋር ልንጋጭ ነው ማለት ነው። ከሱ ውሳኔ ጋር መጋጨት ሊመጣ ይችላል። ያን ጥንቃቄ ያስፈልጋል። ሌላው የሰብር አይነት ምንድን ነው? እውነት ላይ መልካም ስራ ስንሰራ ሰብር ያስፈልገናል። ሰላት ሰብር ያስፈልገዋል። ሰላታችንን ጠብቀን ለመስገድ ጽናት ያስፈልጋል። የተለያዩ ጉዳዮች ይገጥመናል። ዙሁር ሰላት ሲደርስ ቢዝነሱ ሞቅ ይላል፣ የገበያ አዳራሹ ይሞላል። ያኔ no የዙሁር ሰላት ነው ብለን ስራችንን አቁመን ወደ ሰላት መሄድ የትም አይሄድም። ሸይጣን ነው ያመልጣል የሚለው የራሱ ጉዳይ፣ ሰላቴ ይበልጥብኛል። እስከ ጠዋት እስካሁን ስሰራ ነበረ፣ አሁን ቢንጋጋም ሰላቴ ይበልጥብኛል ብሎ ወደ ሰላት መሄድ። ሞት እኮ አለ፣ ብሞትስ እኔ ያለው ይሄን መደቡን ሁሉ አልበላ፣ አንድ እንጀራ ነው የምበላው፣ ይሄን ሁሉ ሀብት አልበላም ማለት አለበት። ይሄ ሌላው የሰብር አይነት ነው። ሶስተኛው የሰብር አይነት መጥፎ ነገር የተወን ሰው፣ መጠጥ የተወ ሰው፣ መጠጥ፣ ሲጋራ ማጨስ የተወ፣ የተለያዩ መጥፎ ነገሮችን የተወ ሰው፣ አላህ የጠላውን ነገር የተወ ሰው ወደዛ ተመልሶ ላለመሄድ ሰብር ያስፈልገዋል። ያንቀለቅልሃል ወደዛ ሂድ ብለህ። ካላጨሰ በጣም ግራ ነው የሚገባው። የሆነ መጥፎ ቦታ መሄድ የለመደ ሰው እግሩ በቃ ወዲህ ወዲያ ይላል፣ ይንቆራጠጣል። አልሄደማ ያ ቦታ ላይ መሰበር አለበት። ለተወሰነ ቀን ነው፣ ከዛ በኋላ ያበቃል። ትዕግስት ይጠይቃል ነው። መጥፎ ነገርን ከተውን በኋላ በዛ ጸንቶ ለመሄድ። ስለዚህ ሰብር ወሳኝ ነው። በየትኛውም አጋጣሚ ሰብር ወሳኝ ነው። ኸይር ነገር ላይ ጸንቶ ለመጓዝ ሰብር ያስፈልጋል። ከመጥፎ ነገር ለመታቀብ ሰብር ያስፈልጋል። ሙሲባ ሲገጥመን ያን ሙሲባ ለማለፍ ሰብር ያስፈልጋል፣ ጽናት ያስፈልጋል። ልንራብ እንችላለን፣ ልንጠማ እንችላለን፣ ያልፋል ማለት ነው። ቤተሰብ ውስጥ ችግር ይመጣል፣ ያልፋል። ሰዎች ሊስቁብን ይችላል፣ ያልፋል። ችግር የለም፣ ብዙ አልፏል፣ ይሄም ያልፋል እያል ከዚህ በፊት ስንት አሳልፈናል፣ ስንት መከራ፣ ስንት ችግር አሳልፈናል። ይሄም ያልፋል ነው እንጂ ማለት ያለብን ችግርን ለማለፍ ብለን መከራን ለማለፍ ብለን ወደ ተሳሳተ መንገድ መሄድ የለብንም። አላህ የማይፈልገው ውሳኔ መወሰን የለብንም። ስለዚህ በግላይም ይሁን ማህበራዊ ለውጥ ለማምጣት ሰብር ወሳኝ ነው። ትዕግስት ወሳኝ ነው። ሰደቃ እንኳን ስናወጣ ኸይር የሰራንላቸው ሰዎች ሊሰድቡን ይችላሉ። ሰብር ማድረግ አለብን። መልካም ብዙ ያልንላቸው ሰዎች ምን ያረጉናል? ነገ ጠላት ያረጉናል። ባጎረስኩ እጅ የተነከስኩ እንደሚለው መሰበር አለብን። አላህ እኮ ሊፈትነን ነው፣ ችግር የለም ነው። ሚስት ባሏን በጣም ብትኻድም፣ እንደው ንጉሥ አድርጋ ብትንከባከበውም ከሱ መጥፎ ሊመጣ ይችላል። እሷ መሰበር አለባት። ከአላህ ነው አጅሩን ማገኘው። እኔ ለአንተ ብያለሁ የሁሉ ኸይር የሰራሁት፣ ገና ኸይሬን እቀጥላለሁ ነው። እሱም ለሚስቱ ወርቅ ቢያነጥፍላት ምንም አላረክልኝም ብላ ነገ ትክደዋለች። ምንም ኸይር አላየሁም ትላለች። ያኔ እሱ እኔ ከአላህ ፈልጌ ነው አጅሩን እንደፈለግሽ በይ ብሎ ኸይሩን መቀጠል አለበት እንጂ እሷ ስለካደችው መልካም ስራ መስራትን ማቆም የለበትም። ምንደው የሚፈልገው ከአላህ ነውና። ስለዚህ ለዚህ ሁላ ግን ሰብር ይጠይቃል። ሰብር በቃል ደረጃ ቀላል ነው፣ ነገር ግን በተግባር ከባድ ነው።
ስለዚህም ትዕግስታችን ራሱ በአላህ ይሁን ማለት ነው። ወደ አላህ በመጠጋት ጽናት እንዲሰጠን በአላህ ላይ ነው ሰብሩ፣ በግላችን አይደለም። በአላህ ያ ረቢ ጽናቱን ስጠኝ፣ ሰብሩን ስጠን ካል አላህ ጽናቱን ይሰጠናል። በሚቀጥለው ለዚህም እንግዲህ ለትዕግስታችንም ወሳኝ የሆነውን ነገር እንመለከታለን። እሱን ለማየት እንግዲህ አላህ ስብሓነሁ ወተዓላ እድሜና ጤና ይስጠን። ኸይርና በረካ ራሕመት የተባለ ሁሉ ከኛ አይለየን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።